ስለዚህ የዛሬው ቪዲዮአችን የሚሆነው እንግዲህ ብዙ ጊዜ አረቢያ መጅሊሶችን በተለያዩ ሀገሮች ስንወስድ አሳይተናቸዋል። ስለዚህ አረቢያ መጅሊሱ ሙሉ ለሙሉ የሚያልቀው አዲስ አበባ ነው። አዲስ አበባ ስንወስድ ለምን አናሳያቸውም ብለን ዛሬ ይዤላችሁ የመጣሁት ቪዲዮ እዚሁ አዲስ አበባ ውስጥ የምናደርስበትን ቪዲዮ ነው ማለት
ያለነው። ወደ ሀና ማርያም ሰፈራ የሚባል ኡርሲሳ ሰፈር ነው ያለነው። እቃን በጣም ነው እኔ ደስ ያለኝ። ሌሎቻችሁም ይሄንን እቃ አይታችሁ እንድትጠቀሙ ደስ ይለኛል። እኔም ደግሞ አንተ እንድትመጣም የፈለግኩት እንደዚህ አይነት ነገር ሌሎችም ጓደኞቼ አሉ ስላለችኝ ባለቤቴ በዛ ምክንያት ነው። እቃው በጣም በጣም ነው ደስ ያለኝ አልኩ።
እስኪ ውጡ፣ እስኪ ውላው ላይ
እኔ በጣም ነው ደስ ያለኝ አልኩ። ወላሂ በጣም በጣም በጣም
ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ረቢል ዓለሚን ደህና ነን። ተመልካቻችን ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልካቻችን ዛሬ ደግሞ የምገኘው ተመልካቻችን አዲስ አበባ ነው ማለት ነው። ተመልካቾች አዲስ አበባ የተገኘሁበትን ምክንያት እንግዲህ ተመልካቻችን ያው አረቢያ መጅሊሶችን ብዙ ጊዜ እንግዲህ የት እንደምንሰራ ነግሬያቸዋለሁ። ከሰራም በኋላ ደግሞ ድጋሚ አሁንም ወዴት ወዴት እንደምናደርስ ብዙ ጊዜ ብዙ ሀገሮችን ስናደርስ አሳይቻቸዋለሁ። የሚደረሱበትን ቦታ እየነገርኳቸው ከሚሴ ቪዲዮ እየሰራሁ ብዙ መጅሊሶችን አሳይቻቸዋለሁ። ሁለተኛ ነገር ደግሞ የሚደረሱበት ቤትም ሄጄ እንግዲህ ቪዲዮ ብዙ ሰርቼ አሳይቻቸዋለሁ። ግን አረቢያ መጅሊሱ አዲስ አበባ ተሰርቶ አዲስ አበባ ራሳችን ስናደርስ ቪዲዮ ሰርቼላችሁ አላቅም ማለት ነው። ስለዚህ ዛሬ አዲስ አበባ የተገኘሁበት ምክንያት እንግዲህ ተመልካቻችን የአንድ እህታችንን አረቢያ መጅሊስ እንግዲህ ሰርተን ጨርሰናል ማለት ነው። እዚሁ አዲስ አበባ ውስጥ የሆነ ትዕዛዝ። ስለዚህ ሰርተን ጨርሰን ደግሞ እኛው ራሳችን አድርሰን ልናስረክብ ነው ማለት ነው ተመልካቻችን። እሱን ቪዲዮ ነው እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው ተመልካቻችን። አሁን እንግዲህ እህታችን ያዘችው bonded በ bonded የሆነ አረቢያን መጅሊስ ነው። እሱን መጅሊስ እንግዲህ አሽገን ወደ ኃይሌ ገርመንት የሚባል አካባቢ ሰፈር ነው እንግዲህ የሚወሰደው። ስለዚህ ወደዛ ቦታ ወስደን ደግሞ ምን እንደሚመስል እናሳያችኋለን። አንጥፈን ምን እንደሚመስል እናሳያችኋለን። ዋጋውን እነግራችኋለን። ቪዲዮአችን እስከ መጨረሻ ድረስ ተከታተሉ። አረቢያ መጅሊሶችን ከ10 thickness ጀምሮ 10 thickness፣ 16 thickness፣ 20 thickness፣ 30 thickness፣ 25 thickness ማዘዝ የምትፈልጉ እህትና ወንድሞቻችን ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ደግሞ ኢንሻአላህ እናንተ ያዛችሁትን ነገር ዲዛይን እና color አስመርጠናችሁ በእናንተ ምርጫ ሰርተን ወደምትፈልጉበት ቦታ ራሳችን እንወስዳለን ማለት ነው ተመልካቻችን። ስለዚህ ቪዲዮአችን እስከ መጨረሻ ድረስ ተከታተሉ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉ። አብራችሁን ቆዩ።
እሺ ውድ ተመልካቾቻችን እንደምታዩት እንግዲህ እቃውን ይሄ መርካቶ ላይ ወደ ፒካፕ መኪና እየጫንን ነው። እቃውን ልናሽገው ነበረ። የእህታችን ባለቤት ደግሞ እቃውን እንዳታሽጉት ዝም ብላችሁ ፒካፕ ላይ ከላይ ጫኑትና ኑ ቶሎ፣ ምክንያቱም እኛ ሰፈር የአውራጅ ዋጋ ከመጅሊስ መስሪያ እኩል ነው፣ አውራጅ ዋጋውን አልችልም፣ የሚያወርዱ ሰዎች በጣም ያስቸግራሉ ብሎ ይሰላለኝ። እሱ እንዳለኝ እንግዲህ ፒካፑ ላይ በምታዩት መልኩ ጭነናል። እዛ ካደረስኩ በኋላ እሱ ደግሞ ልጆች የሚፈልጋቸው ልጆች ይዞን ጠብቆ ከዛ ወደ እሱ ቤት እንግዲህ በምታዩት መልኩ ጭነን ልጆቹን እኛም ተሸክመን ወደ እሱ ቤት እንግዲህ ወስደን ለማስረከብ ችለናል ማለት ነው ተመልካቻችን። እንግዲህ እንዳለው እውነት ነው። እዚህ አዲስ አበባ ላይ አሁን ትልቁ ችግር የአውራጆች ዋጋ ነው። መጥተው ዋጋ እነሱ በፈለጉት ዋጋ ነው የሚጠሩት። እንደው ራሴ ቀኑን ሙሉ አወርዳለሁ እንኳን ብትሉ እሺ ብለው አስነኳችሁም። ከዛ ሌላው ነገር ተመልካቻችን አሁን እኛ ራቅ ያሉ ሀገሮችን ስንወስድ 5000 6000 ብር ነው። አሁን ለምሳሌ ከከሚሴ ደሴ፣ አዲስ አበባ ግን እዛው ከአዲስ አበባ አዲስ አበባ ፒካፑ ራሱ 2500 ብር ነው ያመጣልን። በጣም ውድ ዋጋ።
እሺ ውድ ተመልካቾቻችን እንግዲህ ዛሬ እንግዲህ ቅድም መግቢያ ላይ እንደነገርኳችሁ ዛሬ የምገኘው አዲስ አበባ ነው ማለት ነው ተመልካቻችን። ስለዚህ አዲስ አበባ ያሉ እህትና ወንድሞች ብዙ ጊዜ ትጠይቁናላችሁ። ስለዚህ አዲስ አበባም እንሄዳለን፣ አዲስ አበባም እናደርሳለን፣ አዲስ አበባም ነው የምንሰራው ማለት ነው ተመልካቻችን። እንደምታዩት አሁን የመጋረጃውን ብረት እየቆረጥን ነው። እዚህ ጋር መጋረጃ አለ፣ ዛሬ ይዘነው የመጣ ነው። አንድ የ French በር መጋረጃ አለ እዚህ ጋር። ከዛ በተረፈ ደግሞ እዚህ የምታዩት ቤት ውስጥ ነው እንግዲህ አረቢያ መጅሊሱን የምናነጥፈው። እንደምታዩት ቤቱ በትራስ ነው የጠበቀን ማለት ነው። ትራስ ተደርድሯል። ምንም የተነጠፈ ነገር የለም ከትራስ ውጪ። ስለዚህ ትራሱን እናነሳለን። ምንጣፍ አላት፣ ምንጣፍ አያስፈልገውም ማለት ነው። ስለዚህ ምንጣፉን አንስተን ያመጣነውን አረቢያ መጅሊስ እናነጥፈዋለን ማለት ነው ተመልካቻችን። እንግዲህ አዲስ አበባና ወደ ሌላ ቦታ ስናደርስ ዛሬ በጣም ያየናቸው ብዙ የተለየ ነገር አለ። ቪዲዮም ላይ ቅድም እንዳሳየኋችሁ መንገድ ዳር አውርደነው ነበረ። ይሄም የሆነበት መንገድ ምክንያት እዛ አዲስ አበባ ላይ የአውራጅ የሚባል አለ። መኪና ጭኖ እቃን የሆነ ቦታ መግባት አይችልም። የአውራጅ ብሎ ብር ይቀበላል ማለት ነው። ስለዚህ የዛ የአውራጅ ዋጋ ደግሞ በጣም ውድ ነው ሲነግሩን ማለት ነው። ለዛ ምክንያት ነው መጅልሶቹ ሳናሽጋቸው መኪና ላይ ጭነን መተን ከዛ በሰው ሁለት ሁለት አንዳንዱን አድርገን በሰው እናደርሰዋለን ብሎ የእህታችን ባል ሀሳቡን ሲያመጣልኝ በዛ ምክንያት እንግዲህ አረቢያ መጅልሱን ሳናሽገው ከሱቅ አውጥተነው መንገድ ላይ እንግዲህ በሰው እንዲመጣ አድርገናል ማለት ነው። መኪና የማይገባበት ቦታ መኪናውን እዚህ ድረስ መዶል አንችልም። ምክንያቱም አውራጆቹ እዛ አካባቢ እበር ድረስ መጥተው እኛ ነን የምናወርደው ብለው እምቢ ይላሉ። እና እንግዲህ ይሄ ዋጋውን በጣም over ነው። ስለዚህ ለዛ አስበን ነው ቅድም አረቢያ መጅልሱ መሬት ላይ ያኖር ነውና ያላሸግነው አውራጅ እንዳያስቸግረን አንድ ባንድ እንግዲህ የራሳችን ነው ብለን ተሸክመን እንድንሄድ ነው። ይሄን ሀሳብም ወንድማችን እንግዲህ የሰፈሩን ጉዳይ ስለሚያውቀው ይሄን ሀሳብ አምጥቶልን ነው ማለት ነው ተመልካቻችን። ስለዚህ አሁን እንደምታዩት እንግዲህ መጋረጃችንን ቆራርጠናል። ግድግዳ ላይ እንሰቅላለን መጀመሪያ መጋረጃውን፣ ከዛ እስኪ ምን እንደሚመስል እናሳያችኋለን። አዲስ አበባ ያላችሁ፣ አዳማ ያላችሁ፣ በማንኛውም ቦታ ትራንስፖርት በሚገባ ቦታ ሁሉ አረቢያ መጅልሶችን እናደርሳለን። ቁጥራችን ከስር ይገኛል። በዋትሳፕ እና በኢሞ አናግሩን። ደከመን ሰለቸን ሳንል እኛ እቃችንን ሰርተን ያማረ እቃ ጥርት ያለ እቃ ሰርተን በምትገኙበት ቦታ ሁሉ በመላክ ሳይሆን ራሳችን መተን እናደርስላችኋለን ማለት ነው ተመልካቻችን። እንግዲህ አሁንም ቪዲዮአችንን እስከ መጨረሻ ድረስ ተከታተሉ። ለዚህ YouTube channel አዲስ የሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉልን። ሁላችሁም ይሄን ቪዲዮ like like እያደረጋችሁ አብራችሁን ቆዩ። እስኪ ደግሞ አነጣጥፈነው መጋረጃውንም ሰቅለን ምን እንደሚመስል እንጠይቃችኋለን። ሀሳብ አስተያየታችሁንም የጥራቱን ጉዳይ ትሰጡናላችሁ ማለት ነው። አሁንም አብራችሁን ቆዩ።
እሺ ውድ ተመልካቾቻችን እንደምታዩት እንግዲህ መጋረጃችንን ሰቅለን ጨርሰናል ማለት ነው። በምታዩት መልኩ መጋረጃው እስከ ትንሿ በር ድረስ ይዘጋል። ወደዛ ለመግቢያ ነው አሁን ሰብሰብ ያደረግነው። ከዛ እንግዲህ የ corner መቀመጫውን አምጥቼ በምታዩት መልኩ አስቀምጫለሁ። ከዛ ከውጭም ሁላችንም እያጋዝን ነው ውጭ ላይ ያለውን። ስለዚህ በምታዩት መልኩ እንግዲህ በየቦታው በየቦታ ቦታቸው መደርደሩን ጀምረናል ማለት ነው ተመልካቾቻችን። እንደምታዩት እንግዲህ መታ መታ ደረደርን። ከዛ ይሄም የምታዩት እንግዲህ ከእህታችን ልጅ ጋር አቃታት እና አንስቼ እንግዲህ በዚህኛው በኩል አስቀምጨዋለሁኝ። ከኔ በኩል 1 ሜትር ይቀራል ገና። አሁን ደግሞ ጓደኞቼ ይዘው የመጡት በማዶ ላይ ነው የሚቀመጠው። 1 ሜትሯ እኔ ቅድም ባልኳችሁ በኩል አስቀመጥኳት ማለት ነው እንደምታዩት። ስለዚህ ተመልከቱት እንግዲህ ላዩ ላይ ዱብ ዱብ እስኪ ሲው በጣም ነው ወላሂ የሚያምረው ቤቱ ጋር match ነው ያደረገው። ምክንያቱም ይሄ ምንጣፉን እኛ አይደለንም ይዘን የመጣ ነው። መጀመሪያውን ቤት ውስጥ አለ። እሷም ይሄ ምንጣፍ አላሰበችውም። ይሄ ምንጣፍ ጋር match ያደርጋል ብላ አላሰበችውም ስንመርጥ ግን በጣም ነው match ያደረገው ማለት ነው። እንደምታዩት የመገረፊያውን ደግሞ እየደረደርን ነው ማለት ነው። እንግዲህ ቁጭ ቁጭ ያደራረግን ሁሉንም ቦታ ቦታው ላይ አስያዝን ማለት ነው። አሁን ደግሞ ተካያና baby ዎቹን እንግዲህ መገጣጠሚያቸው ላይ በምታዩት መልኩ እንግዲህ አስቀመጥን። ከኋላ ጓደኛችን baby ውን ያስቀምጣል። ከዛ በምታዩት መልኩ እንግዲህ ደርድረን ጨረስን ማለት ነው ተመልካቻችን። አሁን መካከል ላይ የቀረው table ነው የቀረው። ስለዚህ table ኡን እንደምታዩት እንግዲህ አመጣጠን ቁጭ ቁጭ አደራረግን table ኡን ገጣጥም ነው ማለት ነው ተመልካቻችን። በምታዩት መልኩ እንግዲህ ፏ አደረግና ማለት ነው። Table ኧንም እስኪ ተመልከቱት፣ እስኪ ተመልከቱ። በጣም የሚያምር ከቤቱ ጋር match ያደረገ ባለ 20 thickness bonded በ bonded የሆነ አረቢያ መጅሊስ ይሄን ያስመስለናል እህታችን አዲስ አበባ ላይ ማለት ነው።
እሺ ውድ ተመልካቾቻችን እንደምታዩት እንግዲህ ዛሬ ይዘን የመጣነውን አረቢያን መጅሊስ እንግዲህ በምታዩት መልኩ እንግዲህ አንጥፈን ጨርሰናል ማለት ነው። መጋረጃውን ከመስቀሉ ጀምሮ እንግዲህ ቪዲዮ ቀርጬላችሁ እንግዲህ ከፊት አስቀምጬላችኋለሁ አይታችሁት እንደጨረሳችሁት ማለት ነው። መጋረጃውን ሰቅለን ጨርሰን አሁን ደግሞ መጅሊሱን አንጥፈን ጨርሰን እንግዲህ በምታዩት ሁኔታ እንዲህ አምሮበታል ቤቱ ማለት ነው። እንደምታዩት ተመልካቻችን እስኪ እንግዲህ ሁሌ እንደምለው comment ላይ ከ10 ስንት እንደምትሰጡት ደግሞ ለዚህኛው መጅሊስ ከ10 ስንት እንደምትሰጡት comment ላይ አሳውቁኝ ማለት ነው ተመልካቻችን። የሚገርመው ነገር ደግሞ ተመልካቻችን ይሄ ምንጣፍ መጀመሪያውኑ እዚህ ቤት የነበረ ነው። የሚገርመው ሌላው ነገር ይሄ ምንጣፍ color ኡ ምን አይነት እንደሆነ ለኔ አልተነገረኝም፣ አላቀውም ነበረ። እነሱም ደግሞ ከዚህ ከምንጣፍ ጋር match ይሆናል ብለው አይደለም ይሄንን መጅሊስ ሲያዙ ይሄን color አብረን ስንመርጥ ማለት ነው። ስለዚህ እንዳውም ለዚህ ሌላ ምንጣፍ ይታዘዝለታል ተብሎ ነበር የታሰበው። እኔ ደግሞ መጥቼ ይሄንኛውን ምንጣፍ ሳየው match እንደሚያደርገው ደግሞ እርግጠኛ ሆንኩኝ። እናንተም ደግሞ ምስክርነቱን ስጡ። በጣም ነው match ያደረገው። አንድ ላይ የተሰራ ነው እንጂ ይመስለው ለየብቻ የተገናኘ አይመስልም ማለት ነው ተመልካቻችን። በምታዩት መልኩ ነው እንግዲህ በጣም የሚያምር ባለ 20 thickness bonded በ bonded የሆነ አዲስ አበባ ላይ ደግሞ ዛሬ በዚህ በምታዩት መልኩ ይሄንን ቤት እንደዛ አስውበነዋል ማለት ነው። የትኛውን ቦታ አዘዙን በመላክ ሳይሆን ራሳችን አድርሰን እናስደስታችኋለን። ቁጥራችን ከስር ይገኛል። በዋትሳፕ እና በኢሞ አናግሩን ማለት ነው ተመልካቻችን። ሁሌ እንደምለው ደግሞ ተመልካቻችን ይሄ የመጅሊስ ልብስ ቢሰለቸን ቢያስጠላን መቀየር እንችላለን ማለት ነው። ምክንያቱም bonded በ bonded ነው። ልብሱን ደግሞ ስንቀይር የልብሱ ዋጋ ቀላል ነው።
ዋናው እኛን የሚያሳስበንና የሚያስጨንቀን ኃላፊነቱን ወስደን በትክክል የምንሰራበት bonded ኡ ላይ ነው። ምክንያቱም bonded ኡ የግድ original መሆን አለበት ማለት ነው። ልብሱን በፈለግንበት ሰዓት ስንቀይረው ውስጡ ያለው bonded ንጹህና ጠንካራ መሆን አለበት። ለዛ ምስክርነቱን ደግሞ እንግዲህ ሁሌ እንደማደርገው እንደምታዩት ነው፣ እየዘለልኩበት ነው። አታግዥኝም በመዝለል? እስኪ ያሳይኝ እስኪ ጥንካሬውን አንቺም መስክሪልኝ እስኪ። አያ እስኪ ያንቺ ደግሞ ጭራሽ አይገባም። ጠንካራ ነው፣ ጠንካራ ነው። ወደሽዋል። ተመልካቾቻችን እንግዲህ የእህታችን ልጅ ናት ማለት ነው። ይሄን አረቢያን መጅሊስ ያዘዘችው እህታችን ልጇ ናት ማለት ነው። ወደሽዋል አይደለ? ተደስተሽበታል። ስለዚህ ተመልካቻችን በዚህ ጋር ደግሞ እንደምታዩት እንግዲህ መጋረጃውን አሳያችኋለሁ ማለት ነው። ቅድም ስንሰቅለው ነው ያሳየናችሁ። እንደምታዩት ተደራቢ መጋረጃ ነው። ይሄ መጋረጃውን ደግሞ እዚህ ጋር ካሉት ሽሮ color ጋር ለማመሳሰል ነበር የሞከርነው። ግን እሱ ከዚህ ጋር ካለው ሽሮ color ም ጋር ብቻ ሳይሆን ከግድግዳው ጋር ራሱ በጣም ነው match ያደረግነው። ስለዚህ ይሄም እኛ ያሰብነው ከዚህ ጋር match እንዳደረግነው የግድግዳው color ምን አይነት እንደሆነ አናቅም ነበረ። ስለዚህ መጋረጃውም መጅሊሱም ግድግዳውም በጣም match ሆኗል ማለት ነው። እንደምታዩት ነው እንግዲህ ይሄ መጋረጃ የ French በር ነው፣ ረዥም ነው። እዚህ ጋር የምታዩት ትልቅ በር አለ፣ ከጎን የምታዩት ትንሽ በር አለ። ስለዚህ እዛው ድረስ መዝጋት ይችላል ማለት ነው ተመልካቻችን። እዚህ ጋር ለማሳየት ያክል እንደምታዩት ሰው ሲወጣና ሲገባ እንደዚህ አድርጎ ዘግቶ ይሄንንም ደግሞ ልክ በምታዩት መልኩ በሩም ተዘግቶ ማታ ማታ በምታዩት መልኩ ነው ተመልካቻችን። ትንሿ በር ድረስ በደንብ ይዘጋል ማለት ነው። ልክ እንደምታዩት ለመውጣት ደግሞ ምንም የሚቸግር ነገር የለም። የያዘውም ነገር ስለሌለ እንደዚህ ልክ ከላይ እንደምታዩት በዚህ መልኩ ሰብስቦ ወደ ውጭ መውጣት ይቻላል ማለት ነው ተመልካቻችን። ጥራታችንን ጥንቃቄያችንን እንዴት አያችሁት? ይሄንንም comment ላይ አሳውቁኝ ማለት ነው ተመልካቻችን። ከዛ በተረፈ ተመልካቾች እንግዲህ እኔ ሁሌ እንደማደርገው አረቢያን መጅሊስ ወይንም መጋረጃ ብቻ አሳይቻችሁ አይደለም ዝም የምለው፣ ማዘዝ ለምትፈልጉ እህትና ወንድሞች ዋጋ አሳውቃለሁ ማለት ነው። በመጀመሪያ ማዘዝ አስባችኋል፣ እንዴት እናገኘዋለን ብላችሁ አሳስቧችኋል። ቁጥራችን ከስር ይገኛል። በዋትስአፕ እና በኢሞ አናግሩን ማለት ነው ተመልካቻችን። ስለዚህ ተመልካቾች ይሄ እዚህ ጋር የምታዩት የ French በር ባለ 3 ሜትር መጋረጃ ነው። ስለዚህ ተደራቢ ነው። ይሄ አሁናዊ ዋጋው 15,000 ብር ነው ማለት ነው ተመልካቻችን። እንደዚህ ተሰርቶ አልቆ 15,000 ብር ነው። ከላይ ያለው መስቀያው ለብቻው ነው። ያ እንደ ቤታችሁ በሜትር ነው ማለት ነው የሚሸጠው። ከዛ በተረፈ ደግሞ ተመልካቻችን እዚህ ጋር የምታዩት አረቢያን መጅሊስ bonded በ bonded ባለ 20 thickness ነው ማለት ነው። እሱ ደግሞ አሁናዊ ዋጋው 8500 ብር ነው። ከዛ በተረፈ እዚህ ጋር እንግዲህ ተመልካቻችን ይሄን table ደግሞ በእነሱ ምርጫ በዛ አይነት ዲዛይን ሰርተናል ማለት ነው። አሁን በፊት ባለ 25 thickness በዛ አይነት ሰርተናል። ስለዚህ እንደዚህ በምታዩት መልኩ እንግዲህ ይሄን ቤት አሳምረናል ማለት ነው። እስኪ እንግዲህ ተመልካቻችን እስኪ ዛሬ የእህታችን ባለቤት እዚህ አለ። ስለዚህ ያለው አዲስ አበባ ነው፣ ትልቅ ከተማ መካከል ነው። ስለዚህ ስለ ጥራት ስለ ሁሉ ነገር ያውቃል እና ይሄን መጅሊሳችንን እስኪ አይቶ ምን አይነት አስተያየት እንደሚሰጠን ደግሞ ከሱ እንሰማለን። አሁን እሱ ልጋብዘላችሁ ኑ እስኪ እንዴት አያችሁት? እቃችንን እንዴት አያችሁት? ጥራቱስ እንዴት ነው? ቅልጥፍናችስ? እስኪ ያለውን ነገር እስኪ ትንሽ አስረዱ። ዛሬስ የት ነው እኛ የተገኘ ነው?
ዛሬ ይህንን እንትን ስለጋበዝከኝ አመሰግናለሁ። ያለነው ወደ ሀና ማርያም ሰፈራ የሚባል ኡርሲሳ ሰፈር ነው ያለነው። እቃን በጣም ነው እኔ ደስ ያለኝ። ሌሎቻችሁም ይህንን እቃ አይታችሁ እንድትጠቀሙ ደስ ይለኛል። እኔም ደግሞ አንተ እንድትመጣም የፈለግኩት እንደዚህ አይነት ነገር ሌሎችም ጓደኞቼ አሉ ስላለችኝ ባለቤቴ በዛ ምክንያት ነው። እቃው በጣም በጣም ነው ደስ ያለኝ አልኩ።
እስኪ ውጡ፣ እስኪ ውላው ላይ።
እኔ በጣም ነው ደስ ያለኝ አልኩ። ወላሂ በጣም በጣም በጣም
ከልብ አመሰግናለሁ። እኔም ከልብ አመሰግናለሁ። አምናችሁብኝ ተማምናችሁብኝ ስላዘዛችሁኝ ከልብ አመሰግናለሁ። አላህ እድሜና ጤና ይስጥልኝ። ስለዚህ ተመልካቾቻችን እንግዲህ እንደምታዩት ጥራታችን ተመስክሮልናል። ይሄ ምንም ጥርጥር የለውም። እናንተም ደግሞ comment ላይ ታሁን በፊት እቃዎቻችንን የወሰዳችሁ እህትና ወንድሞቻችን comment ላይ ደግሞ ጥራታችንን እና ቅልጥፍናችንን እንድታሳውቁልኝ እፈልጋለሁ ማለት ነው። ስለዚህ ተመልካቻችን ዛሬ በአዲስ አበባ የነበረኝ ቆይታዬ ያያችሁትን ይመስላል። በአዲስ አበባ እንግዲህ ይሄን የሚመስል አረቢያን መጅሊስ ይሄን ከሚመስል መጋረጃ ጋር እዚህ ቤት መጥቼ በዚህ በምታዩት መልኩ ፏ አድርጌ አስረክቤያለሁ ማለት ነው። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።